ልክ ለሀገር ተቆርቋሪ ወደብ አስመላሽ አሁን የቀራቸው I think አንድ national የሆነ አጀንዳ ካርድ እሱ ነው። ኢትዮጵያን የወደብ ባለቤት እናደርጋለን የሚል ነው። የአባይ ጉዳይ አብቅቶለታል። ከዚህ በኋላ የፖለቲካ መነገጃ ሊሆን አይችልም አባይ ቢያንስ ለአገዛዝ ስርዓቱ። ሌሎቹም አንዳንድ ብዙ ነገሮች የዚህ የብሔራዊ ምክክር መድረኩም already ለእኔ ያበቃለት መድረክ ነው። ምክንያቱም ይሄ ቂም ተይዞ እርቅ አይነት ነገር ይህን ሁሉ የፖለቲካ የምክር ቤት አባላት ሳይቀር ክርስቲያንን፣ ሌሎችንም የምክር ቤት አባላትን ጭምር የፖለቲካ የሚቃወሟቸውን አካላቶች ጭምር ለምን ተቃወማችሁኝ ብለው በሽብር ስም ማዛ ቅሊንጦ ቃሊቲ አስረህ እያሰቃየህ ጫካ ውስጥ ካለ ኃይል ጋር ለመደራደር ፍላጎት አለኝ ማለት በራሱ ስላቅ፣ እነሱን አስረህ የብሔራዊ መግባባት ምክክር አደርጋለሁ ማለት ሌላ ስላቅ፣ በፍጹም ቅን ልቦና የሌለው አዛውንት ሽማግሌ የሆኑትን አቶ ታዲዮስ ታንቱን የሚያስተዳድሩትን አገር የሚጠሉ ገዢዎች ያመጡባት ዕዳ ነው፣ የትውልድ ዕዳ ነው አሰብ። ስለዚህ ኢትዮጵያ የታሪክም የሕግም መሰረት አላት አሰብን claim የማድረግ። እሱ ላይ እኔ ኢትዮጵያን የሚወድ የኢትዮጵያ ከልጅነታችን ስንት ጊዜ አሰብ ሁሉ ሊወሰድ ሲል ሰልፍ ሁሉ ሲወጣ አብረን ተቃውሞ መስቀል አደባባይ ሰልፍ ሁሉ አድርገናል እና ሁሌ በየስብሰባ ሁሉ የሚጠየቅ ነገር ነው። ስለዚህ የኢትዮጵያ ሕዝብ አሰብ ላይ ያለው ጥያቄ እኔ ማንም ኢትዮጵያዊ ነኝ የሚል ሰው ሁሉ የሚስተው አይደለም። ልክ የአባይ መገደብ ላይ የሚያንገበግበንን ያህል የአሰብ ጉዳይ ሁላችንንም ይኮረኩረናል። ትልቁ ጥያቄ እጅግ ለዛ የማይመጥኑን ይሄንን አጀንዳ በእውነትም ከግብ ለማድረስ የሚመጥን አቋም ያለው የፖለቲካ ኃይል እና የፖለቲካ ስብዕና ያለው ሰው አላገኘንም እስካሁን፣ አሁንም የለም። ለካራማራ ድል ሙሉ ኢትዮጵያዊ ነው የዘመተው። ለባድመ ጦርነት ሙሉ ኢትዮጵያዊ ነው የዘመተው። ኢትዮጵያ ተነካች ሲባል ሁሉም ኢትዮጵያዊ መንግስት ላይ ቅሬታ ያለው በመንግስት የተከፋ እንኳን የምትለው ኢትዮጵያዊ ኢትዮጵያ ተነካች ሲባል ሆ ብሎ ዘምቶ ሄዶ ታግሎ ሲመለስ ነው ጥያቄውን የሚያነሳው። አሁን እኮ እዛ ሁኔታ ውስጥ አይደለችም ኢትዮጵያ ያለችው። አብይ አህመድ አገሩን በታትኖታል። ኢትዮጵያውያኖችን ከፋፍሎ በየጎራቸው መሽገው እንዲዋጉ እንዲጣሉና ከራሱም ከአገዛዝ ስርዓቱ ጋር እየተፋለሙ ነው ያሉት። ስለዚህ በማናቸውም ሁኔታ ይሄ ወጣት እድሉ ከተመቻቸለት አደባባይ ሊወጣ እንደሚችልና እንደማይመለስ በታላቁ ሩጫም በተለያዩ ምክንያቶችም አሳይቷቸዋል። ምልክት የአድዋ በዓል እንኳን ሲከበር የሰጣቸውን ምልክት ወዲያው አይተው የአድዋ በዓልን ወጣቱ እዛ ቦታ ላይ ተገኝቶ እንዳያከብር በምኒልክ ሐውልት ስር እንዳያከብር ነው የተደረገው። የሻማ ማብራት ዝግጅት እኮ አዲስ አበባ ውስጥ ማድረግ አይቻልም። ፍርሃት ውስጥ ናቸው፣ ጥልቅ ፍርሃት ውስጥ ናቸው። ስለዚህ እስካሁን ያልቻለው ጫናው በቃ መንግስት ስራዬ ብሎና ሌሎች ሀገሮች የኬንያ መንግስት ምንም ረብሻ በሌለበት ስራዬ ብሎ ወጣቶችን እያደነ attack አያደርግም ወይ ሌላ ሞሮኮም ሌላም ሀገር ብትሄድ ስራዬ ብለው ወጣቶችን ቀድሞ እንደዚህ በስጋት ብቻ ኮሽ ባለ ቁጥር እየሰበሰቡ አያስሩም፣ አያንገላቱም። ስለዚህ ይሄንን እንደ ስልት ተጠቅሞታል፣ እንደ አዋጭ ስልት ብልጽግና ተጠቅሞታል። ይሄንን መስበር ይቻላል። አንድ ይሄ የ Gen Z movement ኢትዮጵያ ውስጥ መምጣት አይችልም ወይ የሚለው እኔ ይመጣል ብዬ ትልቅ እምነት ነው ያለኝ። የነገሮች መገጣጠምና እዛ ላይ ስራዬ ብሎ ወጣቱን አየህ በአንድ ወገን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የሰብአዊ መብት ተሟጋች ከሆነው አቶ ያሬድ ኃይለማርያም ጋር እንወያያለን። አቶ ያሬድ ካለበት ቤልጅየም በተለይም በኢትዮጵያ ያለው ወቅታዊ ሁኔታ፣ በትላንትናው ዕለት ፓርላማው መከፈቱን ምክንያት በማድረግ ፕሬዚዳንቱ ያደረጉት ንግግርና ተያያዥ ጉዳዮችን አንስተን እየተወያየን እንቆያለን። አቶ ያሬድ ኃይለማርያም እንግዲህ ቀደም ሲል የሰብአዊ መብት ተሟጋቾች ስብስብ ዋና ዳይሬክተር ሆኖ አገልግሏል። በራሱ ፈቃድ እንግዲህ ኃላፊነቱን አስረክቦ እንደ ከዚህ ቀደሙ ከተለያዩ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ጋር መስራቱን ቀጥሏል። አቶ ያሬድ ኃይለማርያም ለውጥ የተባለው ነውጥ ከመምጣቱም በፊት በተለያዩ ዓለም አቀፍ ሰብአዊ መብት ተሟጋቾች ጋር ግንባር በመፍጠር በኢትዮጵያ ያለው ሁኔታ ተገቢው እውቅና እንዲያገኝ የህዝቡ ብሶት እንዲሰማ ለማድረግ ከፍተኛ ጥረት ሲያደርግ ቆይቷል። በኢትዮጵያ እንግዲህ ቀደም ሲል ጀምሮ የኢትዮጵያ ሰብአዊ መብቶች ጉባኤ ከተቋቋመ በኋላ በግንባር ቀደምትነት አስተዋጽኦ ከሚያደርጉት አንዱ ነው። በአገሪቱ የተለያዩ አካባቢዎች ተዘዋውሮ ያያቸውን የሰብአዊ መብት ጥሰቶችና የነበሩ ሁነቶችን መሰረት መጽሐፍት ማውጣቱ ይታወሳል። ዛሬም ባለው ወቅታዊ ሁኔታ እየተወያየን እንቆያለን። እንግዲህ በተለይም ዘወትር ቅዳሜ የሚያወጣቸው መልእክቶች በኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ መሰረት በማድረግ የሩቁንም የቅርቡንም በማንሳት ሰፊ መልእክተ ቅዳሜ ሰፊ ጉዳዮችን በመዳሰስ በተለይ ለወጣቱ ትውልድ አዲስ መንገድ ለማሳየት ሙከራ ያደርጋል። ዛሬም ባለው ወቅታዊ ሁኔታ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ያሬድ፣ እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንደምን አለህ? እንኳን በሰላም በድጋሚ ተገናኘን። አንተንም አድማጮችንም እንዴት ናችሁ እላለሁ። Thank you ስለጋበዝከኝ።
ከልብ አመሰግናለሁ ያሬድ። እንግዲህ በተለይ ኢትዮጵያ ውስጥ ያለው ሁኔታ በተከታታይ በአንድ በኩል የእርስ በርስ ጦርነት በከፍተኛ ደረጃ ያለበት ነው። ኢኮኖሚያዊ ቀውሱ የሚታወቅ ነው። የህዝቡ ደግሞ መተንፈሻ የማጣት ነገር በአንድም ሆነ በሌላ መንገድ ህዝቡ ላይ ጫና የማድረግ ነገሮች ተጠናክረው ቀጥለዋል። እንዲህ ባለበት ሁኔታ ውስጥ በተለይ እንግዲህ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባለው ኃይል ኢትዮጵያ ውስጥ ድንበሩ የጠፋበት ሁኔታና በጉልበት ስልጣን የተቆጣጠረው ኃይል የእሱ ጉዳይ አስፈጻሚ እየሆነ ከሄደ ያው አመታት ተቆጥረዋል። በተለይ ደግሞ ትላንት ፓርላማ የሁለቱም የፌዴሬሽን ምክር ቤትም የህዝብ ተወካዮች ምክር ቤትም በጋራ የአዲሱን ዓመት የስራ ዘመን ጀምሩ በተባለበት መድረክ ላይ ፕሬዝዳንት ታዬ አጽቀሥላሴ ያደረጉት ንግግር አለና ብዙ ጊዜ እንደዚህ አይነት ያው ፕሬዝዳንቱ ምንም እንኳን ceremonial ቢሆንም በህግ የተሰጣቸው ስልጣን አለ። ምክር ቤቶቹን ሀገሪቱ ችግር ውስጥ ስትወድቅ እስከ መበተን ድረስ ያለ ስልጣን የተሰጠው ተቋም ነው። ነገር ግን ዞሮ ዞሮ የስራ አስፈጻሚው ጉዳይ አስፈጻሚ እየሆነ ነው የቀጠለው። አልፎ አልፎ የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ሊያደርጉት የፈለጉት ትግል ይታወቃል። በኋላ ላይ ደግሞ ቀደም ሲል የነበሩት ፕሬዝዳንት ሳህለወርቅ ደግሞ እሳቸውም ያው ዝምታ ነው መልሴ በሚል እንግዲህ የፕሬዝዳንትነት ዘመናቸውን አጠናቀዋልና የትላንትናውን የፕሬዝዳንት ታዬ አጽቀሥላሴ ኢትዮጵያ ያለችበትን ተጨባጭ ሁኔታና የእሳቸውን ንግግር እንዴት አገኘው?
እሱን በማስመልከት አጠር ያለም ነገር በማህበራዊ ሚዲያ ገጼ ላይ አጋርቻለሁኝ። ያው ያለመታደል ሆኖ ኢትዮጵያ ውስጥ ለሕሊናቸው የሚቆሙ፣ ለሕዝብ ተቆርቋሪነት ያላቸው ባለስልጣናት ማግኘት በጣም በጣም rare ነው። በተለይ በዚህ በፕሬዝደንትነት ቦታ ላይ የሚቀመጡት ሰዎች በአገዛዝ ስርዓቱ በጥንቃቄ የሚመረጡ loyal የሆኑ አገልጋይ፣ አንብቦ የተባሉትን የሚያነቡ ወይም የራሳቸውንም እንኳን ቢያነቡም እንኳን የአገዛዝ ስርዓቱ ላይ በተለይ በጠቅላይ ሚኒስትር ቦታ ላይ ያሉትን ሰዎች ለማስደሰት ብዙ ርቀት የሚሄዱ፣ የህዝብ ችግር የህዝብ መከራ ግድ የማይሰጣቸው ሰዎች ናቸው። ላለፉት ተከታታይ ዓመታት በዚህ position ላይ በፕሬዝደንትነት ቦታ የተቀመጡት። ለምሳሌ ሳህለ ወርቅ ዘውዴንም የተመለከትን እንደሆነ በጦርነት ወቅት የጠቅላይ ሚኒስትሩን ጭራ እየተከተሉ አልፎ አልፎ ሰላም እንዲኖር አልፎ አልፎ እንደዚሁ ድምፃቸውን ቢያሰሙም እንኳን ያው እኔ ገለልተኛ ነኝ አንዳንድ ነገር አልስማማም ለማለት ያለፈ የአገዛዝ ስርዓቱን ሊሸነቁጥ የሚችል ሊያስተምር የሚችል አይነት ጠንከር ያለ ነገር ደፍረው ሲናገሩም ሲሰሩም አይቻቸው አላቅም። ደጋግሜ የወቀሳ መልእክቶች ያዘሉ ጽሁፎች እሳቸው ላይ ጽፌ ነበረ እና እኚህም የአሁኑ ፕሬዝደንት የፈጸሙት ያንኑ ነው። ነገሩ ከመነሻውም ያው ኢትዮጵያ ውስጥ የስልጣኑን ጠቅሎ በጠቅላላ የሚይዘው ጠቅላይ ሚኒስትሩ ነው እና ኢትዮጵያ ውስጥ ጠቅላይ ሚኒስትር position ማለት በቃ የምክር ቤቶቹንም የምኑንም የአምባገነናዊ ስርዓት ውስጥ ስለሆነ ያለ ነው። ከህገ መንግስቱ ሁሉ በላይ ነው ያ ሰው የሚሆነው እና የፕሬዝደንት ቦታ ላይ የሚቀመጡት ሰዎች የ ceremonial ስልጣን በህገ መንግስቱ ስለተሰጣቸው ብቻ ሳይሆን ከጠቅላይ ሚኒስትሮቹ ያልተገራ የስልጣን በእጃቸው ማስገባት ምክንያት ሁሌ አሽከር፣ ታዛዥ፣ መልእክተኛ ነው የሚሆኑት። ስለዚህ ትላንትናም ፕሬዚደንቱ በምክር ቤት ያደረጉት ንግግር ከዛ የተለየ አይደለም። ትንሽ እኔ እንደው ጠብቅ የነበረው እንደው በጣም በብዙ ነገር የተጎዳ ህዝብ ነው ያለን። በጦርነት ተጎድቷል። ረሃብ የሚያሰቃየው ህዝብ አለ። በቤቶች መፈናቀል በልማት ስም የተከፋ ህዝብ አለ። በግጭቶች ምክንያት በአማራ ክልል ብቻ እንኳን ወደ 4 ሚሊዮን በላይ የሚጠጉ ህጻናት ልጆች ትምህርት ቤት መሄድ አልቻሉም።
የኑሮ ውድነት ሰው ናላውን አዙሮታል። በየቀኑ ነው ኢትዮጵያ ውስጥ የኑሮ ግሽበቱ በግልጽ የሚታየው። ስለዚህ ቢያንስ ተስፋ የሚሆን ነገር ዛሬ እንደዚህ ተቸግራችኋል፣ ግን እየሰራን ነው፣ መንግስት እየሰራ ነው፣ ለነገ ይሻሻላል የሚል ተስፋ ቢሰጡ ምንም አልነበረም። ግን ልክ መሬት ላይ ያለው ሁኔታ እንደተቀየረ አድርገው አመትም ከካቻ ምናምን በተሻሻለ ሁኔታ የኑሮ ውድነቱ ተሻሽሏል፣ የተማሪዎች ትምህርት ቤት የሚሄዱ ተማሪዎች ቁጥር በከፍተኛ ሁኔታ ተሻሽሏል፣ የትምህርት ጥራቱ ተሻሽሏል ብለው እሳቸው ይህንን ሪፖርት ከማቅረባቸው ከአንድ ቀን ከሁለት ቀን በፊት ነው እንግዲህ በአንድ ክልል ብቻ እንኳን ከ4 ሚሊዮን ያላነሱ ልጆች ወደ ትምህርት ቤት መሄድ የማይችሉበት ሁኔታ መፈጠሩ የተነገረው። እሳቸው ይህን በተናገሩበት ወር ባልሞላ ጊዜ ውስጥ ነው የትምህርት ሚኒስቴር ከ580 ሺህ በላይ ተማሪዎችን አስፈትኖ 40 ምናምን ሺህ ብቻ አሳልፌያለሁ ብሎ ከ500 ሺህ በላይ ተማሪዎች መውደቃቸውን መርዶ ለሀገር የተናገረው። ስለዚህ የትምህርት system ኡ ችግር ላይ ነው። ልጆች በብዛት ትምህርት ቤት መሄድ አይችሉም። የኑሮ ውድነቱ ሰውን መኖር እንዲያቅተው አማሮታል። ወጣቶች ገሚሱ ለጦርነት ይማገዳል፣ ገሚሱ አገር እያቋረጠ በበረሃ የሞተው ሞቶ የተረፈው ወደ ሌላ ዓለም እየተሰደደ ያለበት አደገኛ ሁኔታ ነው ያለው እና ይህንን መካድ እና በዚህ ክህደት ላይ ተንተርሰው አዳዲስ ተስፋ ሊያስጨብጡ የሄዱበት ርቀት እንዳልኩት በዛም በጽሁፌ ላይ እኚህ ሰው ይሄንን እንደው ተጽፎ እንኳን ተሰጥቷቸው ቢሆን ይሄን ካነበቡ በኋላ እንቅልፍ ይዟቸው ያድራሉ ወይ የሚል ጥያቄ ለራሴም ጭምር ነው ያነሳሁት። እና ግን እንደዛም ለመሆን የህሊና ሰው መሆን አለብህ። እኚህ ሰው ለረጅም ዓመት በዲፕሎማሲው መድረክ የመጡትን አገዛዝ ስርዓቶች ሁሉ እየደገፉ የመንግስትን ገበና እየሸፈኑ በዓለም አደባባይ ያለፍናቸውን የአፈና የአምባገነን ስርዓቶች ዲፕሎማሲ ሲሰሩ የኖሩ ሰው ስለሆኑ አሁን ደግሞ በተሻለ ቦታ ላይ ሆነው እንዲህ ያለ ነገር ማድረጋቸው ላያስገርም ይችላል። ግን ያው ቀጣዩ ዘመን ምን ያህል የከበደ እየሆነ እንደሚመጣ ነው ለእኔ ምልክት የሰጠኝ። በጣም
ከልብ አመሰግናለሁ ያሬድ። እንግዲህ በተለይ እዛ ላይ አልፎ አልፎ ንግግራቸው ላይ የሰላም ተቆርቋሪ መስለው አገዛዙ ለሰላም እንደሚሰሩ፣ አሁን በአንድ በኩል የእርስ በርስ ጦርነት አለ፣ በአማራ ሕዝብ ላይ የታወጀው ግልጽ ጦርነት አለ፣ ኦሮሚያ ክልልም ጦርነት አለ። ያው በሀገሪቱ ውስጥ በሰላም መንቀሳቀስ ስርዓቱ እስካልፈቀደ ድረስ የሚቻልበት ሁኔታ እንደሌለ በግልጽ የሚታወቅ ነውና በተለይ እንደዚህ አይነት ጉዳዮች ምን ማለት ነው? ቀጣዩን ምርጫ በተመለከተ ደግሞ ነፃና ዲሞክራሲያዊ ይሆናል፣ ፍትሃዊ ምርጫ እናደርጋለን ብሎ አሁን ባለው የኢትዮጵያ ተጨባጭ ሁኔታ ይቃወማሉ ተብሎ የሚታሰቡ ሰዎች የአማራ ብሔር ተወላጅ የሆኑ የህሊናና የፖለቲካ እስረኞችን ጨምሮ አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ጨምሮ እስር ቤት ያሉበት ሂደት አለ። እንግዲህ ተቃዋሚዎችም ከመኖር አለመኖር ደረጃ የደረሱበትና የምርጫ ቦርድ ጡረተኛ የሆኑበት ብዙዎቹ ከመግለጫ የዘለለ ምንም ሚና የሌላቸው ሁኔታ ውስጥ ነው ያለውና በዚህ ሁኔታ ውስጥ ነፃና ፍትሃዊ ምርጫ የሚታሰብ ነው ወይ? ፕሬዚዳንቱ ምን ማለት ፈልገዋል?
ያው ፕሬዚደንቱ ቅድም እንዳልኩት የአገዛዝ ስርዓቱን ቅጥፈት፣ ውሸት በሳቸው ደረጃ ደግሞ መድገም ነው የተያያዙት። እኔ በዚህ ንግግራቸው የሚረጋጋ፣ የሚያምን፣ እሳቸውን እውነተኛ አድርጎ የሚቀበል፣ የሚያደምጥ ህዝብ አለ ብዬ አላስብም ከካድሬዎቻቸው በስተቀር። ንግግራቸውን ተከትሎ በበርካታ የመንግስት ሚዲያዎች ጭምር የእሳቸው ንግግሮች በተለጠፉባቸው ቦታዎች ላይ ብዙ comment ኦችን አንብቤያለሁ። አብዛኛው ሰው በጣም በጣም እንዳዘነ፣ ቅሬታ እንዳለበት እና በቃ እኚህ ሰው ለህሊናቸው መቼም ሊቆሙ የማይችሉ ሌላ ካድሬ ሰው እንደሆኑ፣ የሞራል ልዕልናቸውም የወረደ መሆኑን ነው ብዙ ሰው ሲናገር ያየሁት፣ which is true። ስለዚህ ከምርጫም ጋር የተያያዘው ነገር፣ ከሰላም ጋር አያይዘው ያነሷቸው ነገሮች ሁሉ የለበጣ ንግግሮች ናቸው። አሁን የአሰብን ጉዳይ አስመልክተው በቃ እንደው ሁሉ ነገር ጫፍ የደረሰ ያለቀለት አስመስለው የተናገሩት ነገር እንደው ትንሽ ዓለም የሚታዘበናል ወይ አይሉም ወይ? አሰብን እንግዲህ ከኤርትራ መንግስት ጋር አንድም በዲፕሎማሲ አንድም በጦርነት ነው ልታገኝ የሚችለው። በዲፕሎማሲ ደግሞ ስድብ ነው ከሁለቱም፣ ከአዲስ አበባም ከአስመራም መነቃቀፍ፣ ዛቻ፣ ማስፈራሪያ ሲወናጨፉ ነው የምታየው። ምንም አይነት የዲፕሎማሲ ግንኙነት በሁለቱ አገሮች መካከል የለም። ጭራሽ እንደውም አዲስ አበባ ያሉ ያገዛዙ ደጋፊ ልሂቃን ኤርትራን የሀገርነት እውቅና ጭምር እነፍጋለን የሚል ስላቅ ያዘለ ትንታኔ ሁሉ እየሰጡ በመንግስት ሚዲያዎች ሁሉ ሲስተናገድ እያየሁኝ ነው። እና የዲፕሎማሲ success የለውም። በዲፕሎማሲ የሚገኝ ፍሬ እንደሌለ ያስታውቃል። ስለዚህ የቀረው ጦርነት ነው። ጦርነት ቀሰቀሱ እንዳይባል ደግሞ አንድ ቀን ይነሱና በጉልበትም በምንም መከላከያው ጭምር መግለጫ ይሰጥና በሌላ ቀን ደግሞ መጥተው አይ እኛ በሰላም ነው የምናገኘው ይላሉ። ይሄ ለቀጣዩ የስልጣን መደላደል እዚህም ላይ ትንሽ ጽፌበታለሁ። ስልጣናቸውን ለማደላደል የቀጣዩን በተጭበረበረም ቢሆን በሚመጣው ምርጫ ላይ ልክ ለሀገር ተቆርቋሪ ወደብ አስመላሽ አሁን የቀራቸው I think አንድ national የሆነ አጀንዳ ካርድ እሱ ነው። ኢትዮጵያን የወደብ ባለቤት እናደርጋለን የሚል ነው። የአባይ ጉዳይ አብቅቶለታል። ከዚህ በኋላ የፖለቲካ መነገጃ ሊሆን አይችልም አባይ ቢያንስ ለአገዛዝ ስርዓቱ። ሌሎቹም አንዳንድ ብዙ ነገሮች የዚህ የብሔራዊ ምክክር መድረኩም already ለኔ ያበቃለት መድረክ ነው። ምክንያቱም ይሄ ቂም ተይዞ እርቅ አይነት ነገር ይሄን ሁሉ የፖለቲካ የምክር ቤት አባላት ሳይቀር ክርስቲያንን ሌሎችንም የምክር ቤት አባላትን ጭምር የፖለቲካ የሚቃወሟቸውን አካላቶች ጭምር ለምን ተቃወማችሁኝ ብለው በሽብር ስም ማዛ ቅሊንጦ ቃሊቲ አስረህ እያሰቃየህ ጫካ ውስጥ ካለ ኃይል ጋር ለመደራደር ፍላጎት አለኝ ማለት በራሱ ስላቅ፣ እነሱን አስረህ የብሔራዊ መግባባት ምክክር አደርጋለሁ ማለት ሌላ ስላቅ፣ በፍጹም ቅን ልቦና የሌለው። አዛውንት ሽማግሌ የሆኑትን አቶ ታዲዮስ ታንቱን ገና ለገና ተናገሩን፣ አስቀየሙን፣ የታሪክ ትንታኔያቸው ላይ አንድን ብሔር ዘልፈዋል በሚል በዚህ ደረጃ ቂመኝነቱን የሚያሳይ ፍትህ ነፍጎ ሕክምና ሁሉ እንደ ልብ እንዳያገኙ በማድረግ በዚህ ደረጃ ቂመኝነቱን የሚያሳይ የአገዛዝ ስርዓት ለብሔራዊ እርቅ ለብሔራዊ ውይይት ምን ያህል ሩቅ እንደሆነ ነው የሚያሳየው። ስለዚህ እነዚህ ሁሉ ችግሮች ባሉበትና አብዛኛው የሀገሪቷ ክፍል ደግሞ በግጭት እየተናወጠ ባለበት ሀገር ውስጥ ለዋናው ከተማ በመቶዎች ኪሎ ሜትር ራዲየስ ውስጥ የታጣቂ ኃይሎች ብዙ ጥፋት በሚያደርሱበት ቦታ ሀገር ውስጥ የተረጋጋ ሰላማዊ ምርጫ አደርጋለሁ ማለት ዘበት ነው። ያለፈው ምርጫ ፍትሃዊም አልነበረም፣ ነፃም አልነበረም። ግን አንድ ጎልቶ የሚታይ quality ነበረው። ሰላም አለው ተብሎ፣ አንጻራዊ ሰላም አለው ተብሎ የዓለም አቀፍ ማህበረሰቡም ሀገር ውስጥ ታዛቢዎችም ያለፈውን ምርጫ በተመለከተ ያወጧቸው ሪፖርቶችም የነበረውም እርካታና እንትን በሰላም ተጠናቀቀ የሚል ነበር። ምክንያቱም እሷ ብቻ ነች ብቸኛ element የነበረችው። የተፈራው በግጭቶች ተነስተው ምርጫው ሊስተጓጎል ይችላል ነበር እንጂ ፍትሃዊነቱና ነፃነቱ ብዙም ሚዛንና ቦታ አልተሰጠውም ነበር። የአሁኑ ምርጫ ግን ሁሉንም ያጣ ነው የሚሆነው። ነፃ ምርጫ ሊካሄድ አይችልም። የተቃዋሚ ፓርቲዎች ቢሮ እንኳን ከፍተው መንቀሳቀስ አይችሉም። ብዙ የሀገሪቷ ክፍል ውስጥ ስብሰባ ማድረግ አይችሉም። የአደባባይ ስብሰባዎች አዲስ አበባ ውስጥ ሰላማዊ ሰልፍ ማድረግ አይችሉም። ህዝብ መቀስቀስ አይችሉም። የሲቪክ ማህበራት እንኳን በዚህ ዙሪያ ስራ መስራት አይችሉም። ስለዚህ ፍትሃዊ ምርጫ ሊካሄድ አይችልም። ነፃ ምርጫም ሊካሄድ አይችልም። ግን ያለፈው አይነት ምርጫ እንኳን የሰላም ምርጫ እንኳን ለማድረግ እሱም እድል የለም ግጭቱ በዚህ እስከቀጠለ ድረስ። ስለዚህ ቅድም እንዳልኩ ዝም ብሎ ቀቢሰ ተስፋና ህዝብን የማደናገሪያ ንግግር ነው ፕሬዝደንቱ ያደረጉት።
ከልብ አመሰግናለሁ። ሌላው ያሬድ እንግዲህ በተለይ ወደ ወደቡ ምናምን ጉዳይ ከመግባታችን በፊት በአገር ቤት ያለው ህዝብ እንዴት እያደረጉ በየቀኑ ቁም ስቅሉን እንደሚያሳዩት በሰሞኑን የተከበረ የኢሬቻ በዓል ያው ብዙዎች እንግዲህ በተሳሳተ መንገድ እንዳይረዱ ኢሬቻ ይከበር፣ ለምን አዲስ አበባ አልተከበረም፣ ለምን ይከበራል የሚል ጥያቄ ማንም ሰው ያለው አይመስለኝም። እነሱ ሐሰተኛ ትርክት ፈጥረው ከ150 ዓመት በኋላ ኢሬቻን ማክበር ጀምረናል፣ አሁን 7ኛ ዓመታችን ነው ይበሉ እንጂ የትኛውም አይነት በዓል ዜጎች በነጻነት የሚፈልጉትን ነገር አድርገው ቢያከብሩ የሚቃወም ያለ አይመስለኝም። አንተም በተደጋጋሚ ይህን በግልጽ አስቀምጠሃልና አንዳንድ ጊዜ የስርዓቱ አፈቀላጤዎች የተወሰነ ህዝብን ለማጥቃት፣ የተወሰነ ህዝብን ለማጥላላት እንዲህ አይነት ነገሮችን ለመክሰሻነት ስለሚጠቀሙ በተለይ ኢሬቻው ላይ ሰሞኑን የታየው ፖለቲካዊ ጉልበት ማሳየት ያው ባለፉት 7 እንግዲህ በተለይ አዲስ አበባ የሚከበረው ኢሬቻ የአብይ አገዛዝ የኦሮሞ ኃይል ነኝ፣ የኦሮሞ ኃይል ስልጣን ላይ ወጥቷል፣ ይሄን ኃይል ይሄን ስልጣን ተመልከቱ፣ በእኛ ስር መሆን አለባችሁ የሚል ጫና የመፍጠር እንቅስቃሴ ነው። ከጊዜ ወደ ጊዜ ደግሞ ይሄ እያደገ አሁን ብሔራዊ በዓል ማድረግ ብቻ ሳይሆን በመንግስት በጀት ድሮን ከውጪ ከዚህ ቀደሙ ገዝተው የድሮን ትርኢት ኩባንያ ቀጥረው አዲስ አበባ ላይም ደብረ ዘይት ወይም ቢሾፍቱ ላይም ተመሳሳይ የድሮን ትርኢት የታየበት፣ በርከት ያሉ ሰዎች በግለሰቦች ተሽከርካሪ ሳይቀር ግዳጅ እየተባለ እንደ ብሔራዊ ውትድርናና ብሔራዊ ዘመቻ አይነት በተሽከርካሪ ከተለያዩ አገሪቱ አካባቢዎች ለእሬቻ በዓል የሚያከብሩ በተለይ በስፋት ከኦሮሚያ ክልል እንዲመጡ የተደረገበት እንቅስቃሴ አለና በአንድ በኩል አንተ ማስተዋል ባለፈው የአሸንዳም የሌሎችን በዓል ሲደረግ የመስቀል በዓል ሲደረግ የሚደረጉ ጫናዎች አሉ። በሌላ በኩል ደግሞ በዚህ መንገድ ሌሎች በነጻነት እንዲያከብሩ የሚደረግ ሁኔታ አለ። የኢትዮጵያ ባንዲራ እንኳን ቀለም ያለባቸውን አልባሳት በአደባባይ መልበስ ዛሬ እንደ ወንጀል የተቆጠረበትና ያን ባንዲራ መያዝ ደግሞ የሚያስገድልበት ሂደት አለ። እነዚህ ነገሮችና የሰሞኑን የኢሬቻ ፖለቲካውን በእርግጥ በዓሉን ከሚያከብሩ ፍላጎት ካላቸው ሰዎች ፍላጎት በተጨማሪ አገዛዙ የፖለቲካ መሳሪያ ለማድረግ የሄደበትን ርቀት እንዴት ነው የተከታተልከው?
አዎ፣ እሱ እኔ ቀደም ብዬ ይሄ ምልክቶች በአሸንዳ አሸንድዬ በዓልም አካባቢ ምልክቶች ይታዩ ስለነበረ የግል ምልከታዬን በሰፊው ጽፌያለሁ። ትንሽ ጠንከር ባለም ቋንቋ። ትልቁ ችግር ምንድነው? Distortion አለ። ሁልጊዜ የመንግስት የሚሰራቸውን ስህተቶች በተለይ ያ ስህተት ከሃይማኖት፣ ከብሔር፣ ከአንድ የሆነ ማህበረሰብ ጉዳይ ጋር የተያያዘ ሲሆን ቶሎ የዛ ማህበረሰብ ጠላት፣ የዛ ባህል ጠላት፣ የዛ ሃይማኖት ጠላት አድርገው እንድትታይ ቶሎ የሚሰሩት campaign አለ እንጂ በመጀመሪያ ደረጃ ኢሬቻ እንደ ማንኛውም ኢትዮጵያ ውስጥ እንዳለ አሁን በዓሉን የሚያከብሩ ሰዎች ሃይማኖታችን የሃይማኖት ባህል ነው ብለው ሁሉ መግለጫ ሰጥተዋል። ስለዚህ እንደ ማንኛውም ሃይማኖት እንደ ሌላው እንደ ጥምቀት፣ እንደ መስቀል፣ እንደ ኢድ፣ እንደ አረፋ፣ እንደ ሌላውም በዓል ለነዛ ሰዎች ተገቢውን ጥበቃ፣ ተገቢውን ድጋፍ፣ ተገቢውን መደረግ እንደ መንግስት መደረግ የሚገባበት ነገር ሁሉ አድርጎ ባህላቸውን በደመቀ ሁኔታ እንዲያከብሩ መደረግ አለበት እና እዛ ላይ እኔ ተቃውሞ ያለው ሰው ያለ አይመስለኝም። ሰዎች በተለያየ ምክንያት ሊቃወሙ ይችላሉ። ስለ እምነቱ የተለያየ መግለጫ ሊሰጡ ይችላሉ። ይሄ የተለመደ ነው። ሙስሊሙ በክርስቲያኑ፣ ፕሮቴስታንቱ በኦርቶዶክሱ በምናምን እርስ በርስ ያለን ንትርክ አለ። እሱ ሊቀጥል ይችላል። ግን ይሄ በዓል መከበር የለበትም የሚል ሰው ካለ የተሳሳተ ሰው ነው። በግድ አክብር እስካልተባለ ድረስ ያን እንደ ሃይማኖት የሚቁጠሩት እንደ ባህል የሚቁጠሩት የኛ ነው የሚሉ ሰዎች በነፃነት እንዲያከብሩ ሊፈቀድላቸው ይገባል። ሌላን ሰው ሌላውን የማህበረሰብ ክብርም ጥቅምም እስካልጎዳ ድረስ፣ ሀገር እስካልጎዳ ድረስ። እኔ እንደውም ከዛ አልፌ መንግስት የአፋርን አንድ የጎላ ባህል፣ የጉራጌን አንድ የጎላ ባህል፣ ለምሳሌ የሲዳማ የአዲስ ዓመት ባህል፣ የወላይታ፣ የእነዚህን የሁሉንም ማህበረሰቦች አንዳንድ ባህል በአገር አቀፍ ደረጃ የሚከበርበት አዲስ አበባ ውስጥ አንድ ትልቅ የበዓል ማዕከል ገንብተው ለሁሉም ተመጣጣኝ በጀት ድጋፍ አድርገው promote ማድረግ ያስፈልጋል። ለዓለም አቀፍ ማህበረሰቡ ሁሉ ይኸው የኛ የወላይታ ባህል እንደዚህ ይመስላል እያለ ህዝቡም እንዲኮራበት ሌላውም ሰው እንዲያውቀው መደረግ አለበት። ስለዚህ እዛ ላይ ብዥታ የለንም፣ ችግር የለብን። ወደ ኢሬቻ ሲመጣ ግን የአዲስ አበባው ኢሬቻ 100% የፖለቲካ ኢሬቻ ልክ ቢሾፍቱ ላይ እንደሚከበረው አይነት ድሮም በሚከበርበት አውድ ትክክለኛ ጤናማ በራሳቸው በባህሉ ባለቤቶች የሚከበር አይደለም። አዲስ አበባ ላይ እየተከበረ ያለው ኢሬቻ ልክ የደርግ መስከረም 2ን ያከብር ነበረ፣ ኢህአዴግ ግንቦት 20ን ያከብር ነበር። ብልጽግና አመጣጡም የተደበላለቀ ስለሆነ በተለየ ሁኔታ የሚያከብረው ቀን የለውም። ስለዚህ የኢሬቻን የመጥለፍ አይነት ነገር ነው እና ለእኔ የአዲስ አበባው ኢሬቻ hijack የተደረገ የተጠለፈ የፖለቲካ ኢሬቻ ነው ያደረጉት። ያም ሆኖ ደግሞ ባልተመጣጠነ ሁኔታ ለሌላው በመጀመሪያ ደረጃ መንግስት ለሃይማኖት ተቋማቶች በዓል እንዲያከብሩ የተወሰነ ጥበቃ ከማድረግ ባለፈ ገብቶ ዋና ተዋናይ መሆን የለበትም። Secular የሆነ መንግስታዊ ስርዓት እንዲኖር ህገ መንግስቱ ላይ በግልጽ ተቀምጧል እና ጠቅላይ ሚኒስትሩ ካስታወስ ከስንት ዓመት በፊት በዓለም record የሚሰብር የአፍጥር ፕሮግራም እናዘጋጃለን ከለገሃር እስከዚህ ርቀት ኪሎ ሜትር ብለው ወገባቸውን ታጥቀው ተነስተው ሆይ ሆይ ይሉ ነበረ። አልቀጠለም ያ ነገር። ግን ይሄ የእሳቸው ስራ አይደለም። እነዚህን የሃይማኖት event ኦች የመፎካከሪያ የአንዱ ነገ ለእኔ ያልተደረገልኝም ለዛ ተደረገ እንዲባል የፖለቲካ ሰዎች እጃቸውን ከዚህ ማውጣት አለባቸው። አፍጤር ውስጥ መንግስት ምን ይሰራል? ምን አገባው? ቦታ ማመቻቸት፣ ጥበቃ ማድረግ፣ ካስፈለገ ከጠየቁ ያውም የበጀት ድጎማ ማድረግ። የበጀት ድጎማም ሲደረግ ምንም ሲደረግ ደግሞ ለሁሉም ሃይማኖቶች ለሁሉም በዓላት ስርዓት የመንግስት ተጠያቂነት ስላለበት ስርዓት ባለበት መንገድ መመሪያ አውጥተህ እነዚህን በዓላቶች እናከብራለን፣ ድጋፍ እናደርጋለን፣ ለነዚህ በዓላቶች የሚፈለገውን ያህል ይህን ያህል በጀት እንመድባለን ብሎ። የኢሬቻውን በተመለከተ ግን ያለው ትልቁ ችግር ምንድን ነው? ለምሳሌ የመስቀል በዓል ከመከበሩ ጥቂት ቀናት በፊት ፖሊስ፣ የከተማው መስተዳድር ይሄንን ልብስ እንዳትይዙ፣ ይሄንን ምልክት እንዳታደርጉ፣ እንዲህ ያለ ጥለት ያለው ነገር እንዳትለብሱ፣ ቤተክርስቲያኗ ሳትቀር በደረሳትም ማስጠንቀቂያ ቤተክርስቲያን አካባቢ ካሉ ችግር ውስጥ አብረው ከሚሳተፉ አመራሮች ጭምር የማርያምን ምስል እንኳን ለግጭት ስለሚዳርግ እንዳትይዙ ብለህ ማስጠንቀቂያ እያሰጠህ፣ በሌላ መንገድ ደግሞ ዋዜማ እንደዘገበው በተለይ ሸገር ከተማ አካባቢ መኪኖች ሁሉ ግዴታ የአባገዳን የኢሬቻን ባንዲራ የማይሰቅሉ ምልክት የማያደርጉ ከሆነ ወደ 2000 ብር ሁሉ እስከ መቀጣት የሚያደርስ እና ከተማ ውስጥ የነበረው ውጥረት ማን ነው የኢሬቻ ባለቤት? ለምሳሌ የዋቄፈና እምነት ተከታይ ነው ወይስ አባገዳዎቹ ናቸው? አባገዳዎቹ ናቸው በጣም expensive የሆነ የድሮን ትዕይንት የሚያሳዩት አይደለም። ድሮን መንቀሳቀስ በግለሰብ ደረጃ ድሮን መንቀሳቀስ አይችልም። ስለዚህ መንግስት ነው ይሄንን እነዚህን ድሮን ለአባይ ግድብ የተጠቀማቸውን የድሮን ትርኢቶች ለኢሬቻ እየተጠቀመ ያለው። ምን ያህል ነው ኢሬቻ ምን ያህል በጀት ነው የተበጀተለት? ይሄ እኮ ግልጽነት ሁሉ ተጠያቂነት ሁሉ አለው እኮ። ስንት ብር ነው መንግስት፣ የክልሉ መንግስት የሚሆኑ የፌዴራል መንግስት እንደ ሀገር ለኢሬቻ ስንት ብር መድበዋል? እና ሌላውን ሃይማኖት ደግሞ በነፃነት እንኳን ሰዎች በራሳቸው ገንዘብ የሚያሰፉት ነጠላ እንኳን color ተመርጦላቸዋል። ካለበለዚያ ትነጠቃለህ። እና ለዛ ነው እኔ ከዚህ በፊትም ኢሬቻን ሰው እንዲፈራው አታድርጉ፣ ኢሬቻን ሰው እንዲጠላው አታድርጉ። ሌላው ቢቀር አብሮ እንኳን ባያከብርና ባያመልክ የባህሉ ባለቤት የሃይማኖቱ ባለቤቶች የሆኑ ሰዎች ሲያከብሩ አብሮ comfort እየሰጠ ውሃ እያቀረበ ቤቱ እያስተናገደ እንዲሸኛቸው ባህሉን ለባህሉ ባለቤቶች ተውላቸው። መንግስት ዋና ደጋሽ፣ ዋና ድግስ ጠሪ፣ ዋና ተዋናይ ሆኖ በጀት መዳቢ ሆኖ መቀጠል አይችልም። ይሄ በሀገሪቷ ውስጥ ባሉ ሃይማኖቶች ባሉ ሌሎች ባህላት መካከል መበላለጥን፣ አላስፈላጊ የሆነ ፉክክርን በመንግስት ከፍተኛ በጀት ተመድቦለት ልዩ ጥበቃና ልዩ ድምቀት የሚሰጠው በዓል አለ። ሌላው ደግሞ የሚሳደድበት የሚዋከብበት ሁኔታ መፍጠር ልክ አይደለም እና ከዚህ በፊትም የዚህ የ cultural apartheid ባህሪ ነው በመንግስት ላይ እየታየ ያለው፣ በኦሮሞ ባህል ላይ አይደለም። የኦሮሞ ወጣቶች፣ የኦሮሞ ህጻናት፣ ሴቶቹ ኢሬቻ ላይ የሚከበረውን ባህል በእንደዚህ አይነት የፖለቲካ ቋንቋ ሊሰየምም አይችልም። መብታቸውም ነው። ደስ የሚላል የኛ የውበታችን አካል ነው። የመንግስት አድራጎት ግን cultural የሆነ አፓርታይድ ነው አገሪቷ ውስጥ ባህሪው እያሳየ ያለው። ይሄ መገራት አለበት፣ ልክ አይደለም የሚል ነበር እና እነዚህ ነገሮች ሁሉ ካድሬዎቹ ሆን ብለው politicize እያደረጉ መንግስት ላይ እንዲህ ያለ መሰረታዊ የሆነ critical የሆነ ጥያቄ የሚያነሱትን ሰዎች ልክ የኦሮሞን ባህል የጠላን በኦሮሞ ባህል ላይ ችግር እንዳለብን አድርገው ለመግለጽ ይሞክራሉ። ግን እውነታውን ሳይረዱት ቀርተው አይደለም እና ይሄ በህዝቡ መካከል መከፋፈልን ይፈጥራል። አንዳንድ ሃይማኖቶች የተጠቂነት ስሜት ውስጥ እንዲቆዩ ያደርጋል። ቂም እንዲያቄሙ ያደርጋል። አንዳንዶች ደግሞ የማይገባ ጥቅምም enjoy እንዲያደርጉ እንዲሰማቸውና በቃ ስልጣን ላይ ያሉ ሰዎች የኔን እምነት ስለሚፈልጉት ያሻን ማድረግ እንችላለን ብለው እንዲያስቡም ያደርጋል። እንግዲህ ምን ማለት ነው? ሸገር ከተማ ላይ በዛ መኪና ስታልፍ የኢሬቻ በዓል ላይ ያንን ባንዲራ ካለጠፍክ ትቀጣለህ ማለት ምን ማለት ነው? ይሄ በ public ዜና ላይ የዋለ ነገር ነው እንግዲህ የምናነሳው እና በዓላትም ከመምጣታቸው በፊት ቀድሞ መንገድ መዝጋት፣ ወጣቶችን ከየአካባቢው እያፈሱ ማጎር፣ ማሰር። በአሁኑም ኢሬቻ ብዙ የአዲስ አበባ ወጣቶች ቀድሞ ከበዓላቱ በፊት ታስረዋል። እነዚህ ሁሉ የመንግስት የነውረኝነት ባህሪ የማህበረሰቡን እሴቶች፣ ባህሎች ሁሉ እንደገና ለተቃርኖና ለግጭት ምክንያት እንዲሆኑ የሚጋብዙ ናቸው።
ከልብ አመሰግናለሁ። እንግዲህ በተለይ የዚህ የወደብ ጉዳይ እንደ ትልቅ አጀንዳ ተደርጎ መጥቷል። አጀንዳ መሆኑ ላይ ችግር ያለበት ሰው ያለ አይመስለኝም። ምክንያቱም ብዙ ጊዜ ሲጠየቅ የነበረ ነው። ነገር ግን ጥያቄውን የሚጠይቀው ማን ነው ነው? አዲስ አበባ አማራ አይገባም ብሎ በአራት አቅጣጫ ምን ሲያደርግ የነበረ አገዛዝ በእርግጥ አሁን ለኢትዮጵያ አንድነትና ጥቅም ነው ወይ አሰብ አሰብ የሚለው ጥያቄ ማንሳት አንዳንድ ጊዜ ኢትዮጵያ ውስጥ ጥያቄ ማንሳት አይቻልም። በአገዛዙና ደጋፊዎቹ በኩል እነሱ በተሳሳተ መንገድ በተሳሳተ ጎዳና ይህን ጨፍጫፊ አገዛዝ ለመደገፍ አይናቸውን ጨፍኖ የሚያደርጉት እንቅስቃሴ እንዳለ ሆኖ በሌላ በኩል ደግሞ አንዳንድ ጥያቄዎች ሲነሱ የጠላት አጀንዳ እንደማራመድ ለጠላት እንደመላላክ ተደርጎ የሚቆጠርበትና ለማሸማቀቅ የሚደረግበት ሂደት አለ። ከዛ ውጪ ከጦርነት መለስ የአሰብም ጉዳይ ቢሆን በአግባቡ ሊታይ ይገባል የሚል አስተያየት አስፍረሃልና በተለይ የአሰብ ጉዳይ ለብዙ ሰዎች በብዙ ኢትዮጵያውያን በኤርትራም ዘንድ አሁን ሰፊ መነጋገሪያ ሆኗል። ቀደም ሲል የነበረው አስተዳደር ምን አይነት አመለካከት እንደነበረው ይታወቃል። አብይ ደግሞ አብይ የሚፈልጋት ኢትዮጵያ ምንድነች የሚለውን ባለፉት 7 ዓመታት በግልጽ አሳይቷል። እሬቻን ቀይ ባህር ላይ እናከብራለን ሲሉ ለቀረው ኢትዮጵያ ምን አይነት እሬቻ ሊያከብሩ እንደሆነ በግልጽ ያው አዲስ አበባ ላይ እኮ እያሳዩ ነው። ስለዚህ ሌላውን ኢትዮጵያ የማይጨምር የፖለቲካ አጀንዳና በጦር አሰብን እናስመልሳለን የሚል አጀንዳ አጠቃላይ በአገሪቱ ውስጥ እርስ በርስ ጦርነት ውስጥ ባለችበት ወቅት ህዝቡን በዚህ ኢኮኖሚያዊ ችግር እያመስክ የተለያየ ብልጭልጭ ፕሮጀክቶች ላይ ሀብት እያፈሰስክ የህዝቡን ችግር አይቼ አላይም እያልክ ለየትኛው ህዝብ ጥቅም ነው አሰብን ለማስመለስ ጦር አዘምታለሁ የሚባለው? በአንድ በኩል የጦርነት ዝግጅት ይደረጋል። ብርሃኑ ጁላ በቅርቡ እንኳን ምን እንዳለ ይታወቃል። ዛሬ ደግሞ ፓርላማ አብይ አህመድ ያንን ለመካድ የሚሞክርበት ሂደት አለ። በተደጋጋሚ የሚሰጡት ገለጻዎች በወታደር ስልጠና ላይ፣ በመኮንኖቹ ውይይት ላይ፣ በከፍተኛ ደረጃ በፖለቲካው መድረኮች ላይ በቃ ከግድቡ ወደ ወደቡ የተባለው አጀንዳ በውስጥም በስፋት የጦርነት አጀንዳ ሆኖ በግልጽ እየተሰራበት ያለ እንቅስቃሴ አለና በአጠቃላይ የአሰብ አጀንዳ የዲፕሎማሲ አጀንዳ ኤርትራ እንኳን ጭምር በዲፕሎማሲ ወደ እናት ሀገሯ የተቀላቀለችበት የአንጋፋው አገር ልትክሳቸው ሲገባ ህይወታቸው ያለፈው በግፍ የተረሸኑት አንዱ የሆኑት ዲፕሎማቱ የቀድሞ ጠቅላይ ሚኒስትርና ዲፕሎማት አክሊሉ ሀብተወልድ 13 ዓመታት ያህል የዲፕሎማሲያዊ ትግል ተደርጎ ነው ኤርትራ ወደ እናት ሀገሯ የተመለሰችውና አሁን የዲፕሎማሲ መንገድ አይታይም። ነገር ግን የወደቡ ጉዳይ ቀደም ሲል እንዳልከው ፕሬዚዳንቱም የተጠናቀቀ ጉዳይ ነው ብሏል። ብርሃኑ ጁላም ቀጣዩ ግንባራችን እዛ ነው ብሏል። ባህር ኃይሉም ጽህፈት ቤቱ ሲመረቅ ይህንኑ ተመሳሳይ ነገር ነው የተነገረውና የአሰብ አጀንዳ በአሁኑ ወቅት ባለው ተጨባጭ ሁኔታ ውስጥ እነ አብይ አሰብን የሚያነሱበት አጀንዳና የኢትዮጵያ ሕዝብ የአሰብ አጀንዳ በእርግጥ ተመሳሳይ ነው ወይ?
ይሄ thank you ሀብታሙ፣ ጥሩ ጥያቄ ነው። እኔ በመንግስት በኩል የመቅበዝበዝ የተቅበዝባዥ የሆነ ባህሪ ነው የሚታየኝ። ብዙ ህዝብን የሚያሰባስብባቸው፣ የህዝብን ብሔራዊ ንቅናቄ ሊፈጥርባቸው የሚችል፣ የህዝብን አንድነት እና ሙሉ ድጋፍ የሚያገኝባቸው አጀንዳዎች ሁሉ የተሟጠጡበት መንግስት ይመስለኛል ብልጽግና። ስለዚህ አለ በሚላቸው ብሔራዊ በሚመስሉ ጉዳዮች ላይ ሁሉ መንጠልጠል ለቀጣዩ የስልጣን ቆይታ የአዋጪ አድርጎ የማሰብ አይነት ከዛ የሚመነጭ ነገር አድርጌ ነው የማየው። እኔም በጽሁፌ ላይ እንዳልኩት ኢትዮጵያ በግፍ ነው አሰብን የተነጠቀችው፣ landlocked የተደረገችው በግፍ ነው። ኤርትራ በምን አይነት ሁኔታ እንደተገነጠለች ይታወቃል። ከኤርትራ መገንጠል ጋር ተያይዞ የአሰብ ጉዳይ እንዴት ተደርጎ በህወሓት አመራሮች እንደተገፋ ይታወቃል። ታዋቂ ንግግሮችን አቦይ ስብሃት አሰብን የሚያነሳ ሰው የኛ የህወሓት ጠላት ነው እስኪሉ ድረስ ብዙ ደባ የተፈጸመባት፣ ታሪካዊ የባለቤትነት መብቷን፣ በህግ ያላትን የባለቤትነት መብቷን፣ በተፈጥሮ አቀማመጥ ያላትን የተነጠቀች፣ ሊያውም ደግሞ በራሷ በሚያስተዳድሯት ገዢዎች የተነጠቀች ሀገር ነች እና የሚያስተዳድሩትን ሀገር የሚጠሉ ገዢዎች ያመጡባት ዕዳ ነው፣ የትውልድ ዕዳ ነው አሰብ።
ስለዚህ ኢትዮጵያ የታሪክም የሕግም መሰረት አላት አሰብን claim የማድረግ። እሱ ላይ እኔ ኢትዮጵያን የሚወድ የኢትዮጵያ ከልጅነታችን ስንት ጊዜ አሰብ ሁሉ ሊወሰድ ሲል ሰልፍ ሁሉ ሲወጣ አብረን ተቃውሞ መስቀል አደባባይ ሰልፍ ሁሉ አድርገናል እና ሁሌ በየስብሰባ ሁሉ የሚጠየቅ ነገር ነው። ስለዚህ የኢትዮጵያ ሕዝብ አሰብ ላይ ያለው ጥያቄ እኔ ማንም ኢትዮጵያዊ ነኝ የሚል ሰው ሁሉ የሚስተው አይደለም። ልክ የአባይ መገደብ ላይ የሚያንገበግበንን ያህል የአሰብ ጉዳይ ሁላችንንም ይኮረኩረናል። ትልቁ ጥያቄ እጅግ ለዛ የማይመጥኑን ይሄንን አጀንዳ በእውነትም ከግብ ለማድረስ የሚመጥን አቋም ያለው የፖለቲካ ኃይል እና የፖለቲካ ስብዕና ያለው ሰው አላገኘንም እስካሁን፣ አሁንም የለም። አሰብን በህግም ይሁን በሌሎች በማናቸውም መንገድ ለማምጣት እኮ በጣም ጠንካራ የሆነ የዲፕሎማሲ አቅም ያለ የፈጠርክ መሆን አለብህ። ልክ እንደ ባድመ ክርክር በዓለም አቀፍ የግልግል መድረክ እንኳን ጉዳዩ የሚታይ ከሆነ እጅግ ጠንካራ የሆነ የህግ አዋቂዎች፣ የታሪክ አዋቂዎች ስብስብ ያለበት strong የሆነ የሀገር የባለቤትነት ስሜት በ national feeling የተሞሉ ሰዎችን አደራጅተህ ጠንካራ የሆነ ስራ ሊሰራ የሚችል አካል፣ ዓለምን ማሳመን የሚችል ግብረ ኃይል መፍጠር አለብህ። ያን ለማድረግ ደግሞ የመጀመሪያው ስራ አገር ውስጥ ሰላም ፈጥረህ አገር ውስጥ ካሉ የአገር ባለቤቶች ጋር ሁሉ ሰላም ውለህ የምታድርና የስልጡን ፖለቲካ የሚያካሂድ ሀገር መፍጠር አለብህ። ስለዚህ ኢትዮጵያ ይኸው ላለፉት 5-6 ዓመታት እርስ በርሳችን እየታመስን ያለን የአገዛዝ ስርዓቱ በፈጠራቸው ብዙ ክፍተቶች የተነሳ ከዛም በፊት የነበሩ እንደ የአገዛዝ ስርዓቱን የወለደው የህወሓት አይነት ድርጅቶች መሰሪ የሆኑ ስራዎች ምክንያት ኢትዮጵያ እየታመሰች ያለች ሀገር ነች። እንኳን ብሔራዊ አንድነት ልንፈጥር እርስ በርስ እንኳን በየብሔሩ ኦሮሞ ከኦሮሞ ጋር ይገዳደላል። ኦሮሚያ ክልል ውስጥ አማራ ከአማራ ጋር ይገዳደላል። አማራው ከሌላው ህዝብ ጋር ይገዳደላል። ትግሬው ከሁሉም ጋር እንደዚሁ ይገዳደላል። እርስ በርሳችን እየተባላን ያለን ሰዎች ነን። እርስ በርሳችን በየቀኑ በሚካሄዱ ጦርነቶች የሀገሪቷን ብሔራዊ ኃይል ሊያጠናክሩ የሚችሉ በመቶ ሺህ የሚቆጠሩ ወጣቶችን እየጨረስን ያለ ስርዓት። ስለዚህ በጦርነትም አስመልሳለሁ ብትል ለባድመ የዘመተውን ያህል ሰው እንኳን ማሰባሰብ አትችልም። እሱን ተወውና አሁን በትግራዩ ጦርነት እንኳን ህወሓት ላይ ያዘመትከውን ኃይል ማሰባሰብ አትችልም። ብታሰባስብም እንኳን በየክልሉ የጠመድከው ተቀጣጣይ ፈንጅና ጦርነት ሰራዊቱን ስለሚበታትነው የትኛውን ኃይል አሰባስበህ ነው ለካራማራ ድል ሙሉ ኢትዮጵያዊ ነው የዘመተው? ለባድመ ጦርነት ሙሉ ኢትዮጵያዊ ነው የዘመተው። ኢትዮጵያ ተነካይ ሲባል ሁሉም ኢትዮጵያዊ መንግስት ላይ ቅሬታ ያለው በመንግስት የተከፋ እንኳን የምትለው ኢትዮጵያዊ ኢትዮጵያ ተነካይ ሲባል ሆ ብሎ ዘምቶ ሄዶ ታግሎ ሲመለስ ነው ጥያቄውን የሚያነሳው። አሁን እኮ እዛ ሁኔታ ውስጥ አይደለችም ኢትዮጵያ ያለችው። አብይ አህመድ አገሩን በታትኖታል። ኢትዮጵያውያኖችን ከፋፍሎ በየጎራቸው መሽገው እንዲዋጉ እንዲጣሉና ከራሱም ከአገዛዝ ስርዓቱ ጋር እየተፋለሙ ነው ያሉት። ስለዚህ ብሔራዊ የሚባል የመከላከያ ስላለ ብቻ ነፍስ እንዳለውና አቅም ያለው ኃይል አድርጎ ወደ ጦርነት የሚሄድበት አቅም አለው ብዬ አላስብም። የሚያጅበውም በብሔራዊ ስሜት ተነሳስቶ ወደ አሰብ ልዘምት ነው ሲል የሚያጅበውም ኃይል አለ ብዬ አላስብም ከካድሬዎቹና ከተቀጠሩ ወታደሮች ውጪ። በቅድም በዲፕሎማሲው እንዳልኩ የዲፕሎማሲውም ሁኔታ ችግር ውስጥ የወደቀ ነውና መሀል አዲስ አበባ ላይ ከኖረበት ቀዬው እያባረር ከየመንደሩ ከየክልሉ ጭምር አንተ እዚህ ክልል መኖር አትችልም እየተባለ የሚባረርን ኢትዮጵያዊ ለአሰብ ጉዳይ ተቆርቁረህ ናና አጠገቤ ቁም ብትለው እሱም የሚሆን ነገር አይደለም። ስለዚህ ለኔ ከአሰብ በፊት እያጣናት ያለችዋን ኢትዮጵያን መመለስ ያስፈልጋል። ኢትዮጵያ መኖር አለባት። ኢትዮጵያ ያለ አሰብ nearly 40 ዓመት በላይ ኖራለች አሰብ ከተወሰደበት ጊዜ ጀምሮ። ስለዚህ አሁንም ለተወሰኑ ዓመታት ኢትዮጵያ ያለ አሰብ መኖርም መቀጠልም ትችላለች እና አሰብን ለማምጣት እና አሰብን ሊያመጣ ሊያስመጣን የሚያስችል የዲፕሎማሲ ሌላም ብሔራዊ አቅም ለመፍጠር መጀመሪያ ኢትዮጵያ እንደ ሀገር ውስጧ የጸና ሰላም ያለባት፣ ዜጎች እርስ በርስ የማይገዳደሉበት፣ ስልጡን ፖለቲካ የሚሰራበት ሀገር መፍጠር አለበት። በየመንደሩ የሄደ ትምህርት ቤቶች እና ቤተክርስቲያናትን፣ አድባራትን፣ መስጊድን በድሮን በምን እየቀጠቀጠ ንጹሐን ዜጎች የሚገል መንግስት እንዴት አድርጎ ነው ብሔራዊ መነቃቃት ፈጥሮ እንዲህ አይነት ትልቅ ብሔራዊ ተልእኮ achieve ሊያደርግ ሊፈጽም የሚችለው? እና ለእኔ ይሄንን ሁሉ እና አብይም የሚያውቁት ይመስለኛል። ትልቁ ነገር በቃ አሁን ልክ በቃ አሰብ ወደብ አስመላሽ ነን እኛ፣ ስለዚህ አብረህን ቁም የኢትዮጵያ ሕዝብ የሚል የስልጣን ማራዘሚያ ጥሪ አድርጌ ነው የምወስደው።
ከልብ አመሰግናለሁ ያሬድ። በተደጋጋሚ በተለይ የወጣቶችን አገር ቤት ያለውን ሁኔታ ለመለወጥ ወጣቱ ትውልድ በተለይ ህዝባዊ እምቢተኝነት ትልቅ አማራጭ መሆኑን በተደጋጋሚ አንተም ስትጽፍ ቆይተሃል። በአካባቢያችን የሚታዩ እንቅስቃሴዎችም ለውጥ እየመጣ ያለበት ሂደት አለ። አሁን እንግዲህ የኬንያ ወጣቶች የጀመሩት እንቅስቃሴ የንግድ ማሻሻያ ተብሎ የተለያዩ ቀረጦች እንግዲህ ምግብን ጨምሮ ሌላው ቀርቶ ስልክና ሌሎችም ኤሌክትሮኒክስ መሳሪያ ላይ ሳይቀር ተጨማሪ ታክስ ይጣላል ተብሎ ፓርላማውን ገልብጠው ወጣቶች እስከ መግባት Generation Z ብሎ የጀመሩት እንቅስቃሴ ዛሬ በዓለም ዙሪያ ተቀባይነት እያገኘ ልክ እንደ አረብ አብዮት አድማሱን እያሰፋ ይመስላል እና ሰሞኑን ማዳጋስካር እና ሞሮኮ የታየውም ወጣቶች በአንድ በኩል ማዳጋስካር በተደጋጋሚ መብራት ይቆራረጣል፣ ውሃ ይቆራረጣል፣ ለዚህ ኃላፊነታችሁን አልተወጣችሁም ያሏቸው የመንግስት አመራሮች ከስልጣን እንዲወርዱ ነበር። በኋላ ፕሬዚዳንቱ ካቢኔውን እበትናለሁ ካለም በኋላ እሱ ጭምር ከስልጣን እንዲወጣ ሰፊ ግፊት ያለበት ሂደት አለ። ሞሮኮም እንደዚሁ ቅንጡ ስታዲየሞች እየገነቡ ትምህርት ቤቶችና ጤና ጣቢያዎች ትኩረት አላገኙም በሚል ህዝቡ ሆ ብሎ አደባባይ የወጣበትና ያው ግጭቶች ቢኖሩም ከፍተኛ የሆነ መነቃነቅ የተፈጠረበት ሂደት አለና በኢትዮጵያ ሁኔታ ውስጥ በተለይ ወጣቱ እንደምታየው ነው። በተለያዩ አቅጣጫዎች እየተገፋ እየተዋረደ የዛሬ ብቻ ሳይሆን የነገ እጣው ጭምር ችግር ውስጥ የወደቀበትና ምርጫ ያጣበት፣ ብዙ ወጣቶች ራሳቸውን የሚያጠፉበት፣ መድረሻ ያጡበት፣ በተለያዩ አቅጣጫዎች ላላስፈላጊ ስደት እየሄዱ መከራ የሚቀበሉበት፣ በተለያዩ እንግዲህ በአገር ቤት እርስ በርስ ጦርነትም ወጣቱ ነው እየተማገደ ያለውና በተለይ አንድ ነገር ኮሽ ባለ ቁጥር አዲስ አበባን ጨምሮ ወጣቶች እየታጎሩ በየእስር ቤቱ እየታፈሱ የሚታሰሩበት ሂደት አለ። በሌሎች ሀገሮች የሚደረገውን ህዝባዊ ንቅናቄ ኢትዮጵያ ውስጥ እንዴት ማምጣት ይቻላል? ይህን ማድረግ ያልተቻለባቸው ምክንያቶች መቅረፍ አይችልም ወይ ወጣቱ ትውልድ?
ጥሩ ጥያቄ ነው ሀብታሙ። እስካሁን ለምንድን ነው ያልመጣው የሚለው ከሱ ልጀምር እና እኔ ትልቁ ነገር መንግስትም ትንሽ የፖለቲካ ውጥረት ባለ ጊዜ በይፋ አስቸኳይ ጊዜ አዋጅ በማወጅም አንዳንዴ ባልታወጀም አዋጅ በጅምላ ወጣቶችን ቶሎ ብሎ target አድርጎ የሚያፍሰው የሚለቅመው፣ ሌላው ቢቀር በዓላት ሲመጡ ራሱ ከበዓላት አስቀድመው ወጣቶችን ከየቦታው እየሰበሰቡ የሚያስሩት ይሄን አይነት ንቅናቄ ሊመጣ እንደሚችል ስጋት ስላላቸው፣ ስለዚህ ወጣቱን ቶሎ ብለው disarm የማድረግ፣ ወጣቱን ቶሎ ብለው እንዳይሰባሰብ መበታተንና በአንድ የታጠረ ቦታ ላይ ለወራት አቆይተው ደግሞ ለቀቅ አድርገው የማስተንፈስ ነገር almost ወደ ስንት ዓመት አሁን በትግራዩም ጦርነት ጊዜም ከዛ በፊትም በነበሩ አስቸኳይ ጊዜ አዋጆች፣ የኮቪድ አስቸኳይ ጊዜ አዋጅ እንኳን ሳይቀር ትንሽ ውጥረት ይፈጥራል ከተባለ የመጀመሪያው target የሚደረገው የሚታሰሩ ሰዎች ነው። እና የሚገርም በአዲስ አበባ በክልልም በአዲስ አበባ መስተዳድር በጸጥታ ቢሮ በኩል በየክፍለ ከተማው ለመንግስት ወደፊት ስጋት ሊሆኑ ይችላሉ የሚባሉ ወጣቶች ስም፣ ሰዎች ስም ዝርዝር long list ተዘጋጅተው ይዘው ቁጭ ብለዋል። እና የሆነ ነገር ኮሽ ሲል ቶሎ ብለው ወደ እነዛ ሰዎች ነው እየሮጡ የሚሄዱት። ገና የሆነ ነገር ሊከሰት ይችላል ተብሎ የአፍሪካ ህብረት ጠንከር ያለ ስብሰባ አለ እና እንደው ሰላማዊ ሰልፍ መጥራት እፈልጋለሁ የሚል አንድ የፖለቲካ ፓርቲ እንኳን የሆነ ነገር ቢል በማግስቱ ፓርቲውን ሳይነኩ እነዛን ወጣቶች ነው ቶሎ ብለው ሄደው ከየቦታው እንትን የሚያደርጉት። ምክንያቱም የተጠመዱ ፈንጂዎች እንደሆኑ ያውቃል። በማናቸውም ሁኔታ ይሄ ወጣት እድሉ ከተመቻቸለት አደባባይ ሊወጣ እንደሚችልና እንደማይመለስ በታላቁ ሩጫም በተለያዩ ምክንያቶችም አሳይቷቸዋል። ምልክት የአድዋ በዓል እንኳን ሲከበር የሰጣቸውን ምልክት ወዲያው አይተው የአድዋ በዓልን ወጣቱ እዛ ቦታ ላይ ተገኝቶ እንዳያከብር በምኒልክ ሐውልት ስር እንዳያከብር ነው የተደረገው። የሻማ ማብራት ዝግጅት እኮ አዲስ አበባ ውስጥ ማድረግ አይቻልም። ፍርሃት ውስጥ ናቸው፣ ጥልቅ ፍርሃት ውስጥ ናቸው። ስለዚህ እስካሁን ያልቻለው ጫናው በቃ መንግስት ስራዬ ብሎና ሌሎች ሀገሮች የኬንያ መንግስት ምንም ረብሻ በሌለበት ስራዬ ብሎ ወጣቶችን እያደነ attack አያደርግ ወይ ሌላ ሞሮኮም ሌላም ሀገር ብትሄድ ስራዬ ብለው ወጣቶችን ቀድሞ እንደዚህ በስጋት ብቻ ኮሽ ባለ ቁጥር እየሰበሰቡ አያስሩም፣ አያንገላቱም። ስለዚህ ይሄንን እንደ ስልት ተጠቅሞታል፣ እንደ አዋጭ ስልት ብልጽግና ተጠቅሞታል። ይሄንን መስበር ይቻላል። አንድ ይሄ የ Gen Z movement ኢትዮጵያ ውስጥ መምጣት አይችልም ወይ የሚለው እኔ ይመጣል ብዬ ትልቅ እምነት ነው ያለኝ። የነገሮች መገጣጠምና እዛ ላይ ስራዬ ብሎ ወጣቱን አየህ፣ በአንድ ወገን መንግስት አጥቂ ያለው ወጣቱ መንግስት በየጊዜው ቀንና ጊዜ እየጠበቀ በየወራቱ በየምኑ target እያደረገ ያስረዋል፣ ይገርፈዋል፣ ከሀገር ያባርረዋል። በሌላኛው side ግን ወጣቱን የሚያነቃ፣ የሚያደራጅ፣ ለሰላማዊ ንቅናቄ፣ ለለውጥ ፍለጋ የ civil disobedience እና ለሰላማዊ ትግል ደግሞ የሚያተጋ ኃይል በሌላኛው side የለም። የፖለቲካ ፓርቲዎችም ካየህ አልፎ አልፎ በሚያወጧቸው መግለጫዎች ውጪ ያችኑ ምርጫ አድፍጠው እየጠበቁ ነው ያሉት። As if በምርጫው ለውጥ የሚያመጡ ይመስል በሌላ ሁኔታ የተደራጁ labor unions ምናምን የሉ። የዶክተሮቹን ንቅናቄ እንኳን የሚያጅባቸው ስላጣ እንዴት እንደተመቱ አይተሃል። ስለዚህ ስራዬ ብሎ የሰላማዊ እምቢተኝነት፣ የህዝባዊ ሰላማዊ እምቢተኝነት ኢትዮጵያ ውስጥ አስፈላጊ ነው። ለውጥ፣ የተፋጠነ ለውጥ ለማምጣት የተሻለና less cost ያለው ብቸኛ የተሻለ አማራጭ ነው። ግን እሱ ላይ ጊዜ ሰጥቶ አደረጃጀት ፈጥሮ ጥንቃቄ የተሞላው ስራና ሰላማዊ የሆነ resistance ለመፍጠር እየሰራ ያለ አካል የለም። አሁን በውጪ ትንሽ ምልክቶች እየታዩ ነው። አቶ ልደቱም አቶ ጀዋርም የተለያዩ ቡድኖች ይሄ ነገር አሁን ያስፈልጋል የግድ የሚል አይነት ነገር ውስጥ ደርሰው የመሰባሰብ ምልክቶች አሉ። እሱ የት ጫፍ ይደርሳል የሚለውን አላቅም፣ ግን ማድረግ ይቻላል። ብዙ ጊዜ ለህዝባዊ እምቢተኝነት የሚያስፈልጉት ነገሮች አንድ ሁለት ሶስት ነገሮች ናቸው። አንደኛ የህዝብን መብት የሚነፍግ የግፈኛ የሆነ የአምባገነናዊ ስርዓት መኖር አንዱ ምክንያት ነው። ወይም ደግሞ በደሎች፣ የተበደለ የማህበረሰብ ክፍል አለ፣ መብቱን የተነፈገ፣ በሀገሩ ሰርቶ ተምሮ መለወጥ የማይችል የተገፋ ህዝብ ኢትዮጵያ ውስጥ ከበቂ በላይ ሌሎች ሀገሮች ካሉት ውስጥ ምናልባትም በ200 በ300% በቂ በላይ የአገዛዝ ስርዓቱን ለመቃወም የሚያበቁ ምክንያቶች አሉ። የወጣቱንም ቁጥር ያየኸው እንደሆነ ከፍ ከሀገሪቷ population ውስጥ ትልቁን ቁጥር የሚይዘው ይሄ የ Gen Z ተብሎ ወጣቱ generation ነው። ቁጥሩ ከፍተኛ። ስለዚህ የጎደለን ነገር ተደራጅቶ አቅጣጫ የሚመራ የዚህ የህዝባዊ ሰላማዊ እምቢተኝነት አርአያ ሊሆን የሚችል አደረጃጀት ወይም የፖለቲካ ፓርቲ ወይም አንድ ቡድን፣ አንድ የ civil movement አለመኖር የዛ ችግር ነው እኔ አድርጌ የምወስደው። ያ የመጣ ቀን በሁሉም ሀገር ግድያ አለ። Don't forget ለቄሮና ፋኖ እጃቸውን አጣምረው ከነ አብይን ያመጣው ለውጥ ሲመጣ ሲታገሉ ታጥቀው አይደለም የታገሉ፣ በባዶ እጃቸውና አልፎ አልፎ በድንጋይ አፍንጫው ድረስ ከታጠቀ ኃይል ጋር እየተፋለሙ ነው። ያ ወጣት አሁንም በአዳዲስ ወጣቶች ተተክቶ አለ። ሌላው ገፊ factor ደግሞ መንግስት በብዙ መንገድ በትጥቅ ትግል የተወጠረበት ሀገር ነው። ስለዚህ እኔ ፈጣንም ነው ይሄ የህዝባዊ እምቢተኝነት ለውጥ የአገዛዝ ስርዓትን በማረቅም አንዳንድ ጊዜ ሙሉ በሙሉ በማስወገድም በጣም ፈጣን የሆነ የለውጥ movement ነው። ከትጥቅ ትግልም ከሌሎች አይነት በምርጫ ከሚደረግም ትግል ይልቅ ይሄ የህዝባዊ እምቢተኝነት፣ በሰላማዊ መንገድ የሚደረግ ህዝባዊ እምቢተኝነት በጣም ፈጣን፣ ምናልባትም ያው ታስታውሳለህ ኬንያ ሰውየውን በቀናት ውስጥ ነው ሰውየውን shake አድርገው መንግስትን ፖሊሲ እንዲቀይር ካቢኔ እንዲበትን ያደረጉት። ኔፓል ሳምንት ባልሞላ ጊዜ ውስጥ ነው መንግስትን እንትን ብለው የመንግስት ስራ ባለስልጣናት አሳደው ፓርላማውን ሁሉ አቃጥለው ስልጣን የያዙ ቦታውን እንትን ያደረጉት። ስለዚህ እንደ ትጥቅ ትግል አመታት ወይ ወራት የሚያስቆጥር አይደለም። ይሄ ለውጥ ግን አቅጣጫ የሚመራ፣ ስትራቴጂ የሚነድፍ፣ ተሰሚነት ያለው፣ ተጽዕኖ ፈጣሪ የሆነ ኃይል ጉዳዩን ባለቤቴ ብሎ ሊይዘው ይገባል እንጂ ኢትዮጵያ ውስጥ ምናልባትም ሌሎች ቦታ ከተፈጸመው በሚያስደምም ሁኔታና ፍጥነት ለውጥ ሊያመጣ ይችላል።
ከልብ አመሰግናለሁ ያሬድ። ምናልባት እንደ ውይይታችን ማጠቃለያ ብዙ ጊዜ ያው እነ እከሌ ይሄን ያደርጉታል የሚባል ነገር አለና አሁን በተለይ ማዳጋስካር አካባቢ ወጣት ሴቶች ሳይቀር ማህበራዊ ሚዲያን አሁን እዚህ ለስድድብና ለሌላ መንገድ ሰፊ ጥቅም ላይ በኢትዮጵያ ማህበረሰብ እየዋለ ያሉ ማህበራዊ ሚዲያዎች በስፋት በተለይ ቅስቀሳ ሲያደርጉባቸው ይታያል። ወጣት ሴቶች፣ ወጣት ወንዶች በተለያየ መንገድ በተለያየ ህብረተሰብ ውስጥ ያሉ ሰዎች ሁሉ ለዛ የሰጡት ድጋፍ ለተቃውሞ እንቅስቃሴ ትልቅ ጉልበት የሆነው ይመስለኛልና አንዳንድ ጊዜ ወጣቱ እነከሌ ያደርጉታል፣ እነከሌ ይመጣሉ፣ እነከሌ ይመራሉ ከሚል የራሱን መሪ እንዴት መፍጠር ይቻላል፣ ራሱ እንዴት ትግሉን መጀመር ይችላል የሚለውን ብዙ ጊዜ ጠባቂነት አለ። ተቃዋሚዎችም ያው ቀደም ሲል ስላነሳናቸው መድገም አያስፈልግም። ያው ያሉት ለመግለጫ ነው ያሉት እንጂ እንቅስቃሴ መርቶ ይህንን አይነት ኃላፊነት ለመውሰድ የሚችል ደረጃ ላይ አይደሉም እና ወጣቱ እንዴት ራሱን ያደራጅ፣ እንዴት ራሱን መሪ ይሁን?
ጥሩ ጥያቄ ነው። ይሄ እንዳልከው ማህበራዊ ሚዲያዎቹን እንደ ኢትዮጵያ ወጣቶች የማህበራዊ ሚዲያን abuse ያደረገ የሌላ ሀገር ወጣት መኖሩን እጠራጠራለሁ። የሚገርምክ ብዙ ጊዜ በጣም effective ለሆኑ የፖለቲካ ለውጦች፣ የማህበራዊ ለውጦች በሌላው ሀገር በጣም ማህበራዊ ሚዲያን ለሀብት ማግኛ ጭምር effectively ሲጠቀሙበት፣ እኛ ጋር ደግሞ በተቃራኒው ለግጭት፣ ለስድብ፣ ለንትርክ ስራ ላይ ሲውል ነው የምታየው። ወጣቱ እዛ ላይ ተጥሎ ነው የሚውለው እና የሚያስገርመው ግን የአገዛዝ ስርዓቱ ስራዬ ብሎ የ social media ን ከስድድብ፣ ከመነታረኪያ፣ ከቧልት ያለፈ ፋይዳ እንዳይኖረው አጀንዳ ከመስጠት አንስቶ በሚገርም ሁኔታ አንድ አፍታ ቆመህ ብታስብ በ social media ውስጥ በጣም controversial የሆነ ገጸ ባህሪ ያላቸው፣ በጣም ህዝብን ማህበረሰብን ጥርግርግ አድርገው የሚሳደቡ አብዛኛዎቹ ሰዎች በአገዛዝ ስርዓቱ ድጋፍ የሚደረግላቸው ሰዎች ናቸው። ህዝብን ሙልጭ አድርጎ የሚሰድብ ሰው በአደባባይ በማግስቱ የመንግስት ድግስ ላይ front ላይ ተቀምጦ ታየዋለህ። አንዳንዱ ሲሸለም ሁሉ ታያለህ። የመከላከያ ሰራዊት እኮ የብሔራዊ መከላከያ የክብር ኒሻን ብሎ ከሸለማቸው ወጣቶች አብዛኛዎቹ በማህበራዊ ሚዲያ ማህበረሰብን የሚሰዳድቡ፣ ጸያፍ ንግግር የሚያደርጉ፣ የሐሰት መረጃ የሚያሰራጩ፣ በጣም አደገኛ የሆነ መገለጫ ባህሪ ያላቸው ሰዎች እስከ ሽልማት ጭምር የሚሸለሙ ናቸው። የመንግስትን ማስታወቂያዎች ጭምር የሚሰሩ ናቸው። የመንግስትን መረጃ ተቀባይና አስተላላፊ የተደረጉ ሰዎች አንዳንዶቹ ከውጭ ሀገር ሆነው በጣም በመጥፎ ገጸ ባህሪያቸው በ immoral በሆነ አድራጎት የሚታወቁ፣ ንግግር የሚታወቁ ሰዎች ቦሌ ላይ አበባ ይዘው የመንግስት ሰዎች አቀባበል ያደረጉላቸው ሰዎች አሉ። ስለዚህ የአገዛዝ ስርዓቱ ይሄ social media ው ወጣቱ ለጥሩ ነገር፣ አገራዊ ለሆኑ ጉዳዮች፣ ለተቆርቋሪነት፣ ለመብት ሙግት እንዳይጠቀምበት ስራዬ ብሎ ስፖንሰር የሚያደርግ ይመስለኛል። እነዚህን ስድቦች፣ ንትርኮቹን፣ አዳዲስ አጀንዳዎቹን ጭምር እና ያንን መረዳት ከዛም ያን ከመረዳት መጀመር አለበት። አይተህ እንደሆነ ተሳዳቢ ሚዲያዎች በሚሊየን በሚቆጠር followers ነው ያላቸው። Serious የሀገራዊ ጉዳይ የሚይዙ ሚዲያዎች ደግሞ ተከታዮቻቸው ብዙ አይደለም። ስለዚህ ይሄ state ኡ ጭምር ስፖንሰር የሚያደርገው የ social media እንትን ነው። በሌላ መንገድ ደግሞ social media ጸብ አስነሳብኝ ምናምን ብሎ ክስ መስርቶ genuinely መንግስትን በፖለቲካም በምንም አስተሳሰብ confront ያደረጉ ሰዎችን ደግሞ ለማሰሪያም ጭምር ይጠቀሙበታል። ለማንኛውም እኔ ወጣቱ በተለያየ መንገድ ራሱን በየዩኒቨርሲቲውም በየምኑም ከውይይት ነው የሚጀምረው። መደራጀት ዝም ብሎ ተነስቶ መደራጀት አይቻልም። ስትወያይ ምን ምን concern ኦች አሉ፣ ምን አይነት የጋራ አጀንዳ አለ፣ ምን ህመሞች የምትጋራቸው ህመሞች አሉ፣ ከዛ ምን እናርግ የሚለው ነገር በኋላ ነው የሚመጣው፣ ወደ መደራጀት የሚመጣው። ስለዚህ ወጣቱ በዩኒቨርሲቲም በ social media ም በየቦታውም በየትምህርት ቤቱም በየአካባቢውም ውይይት መልመድ መጀመር አለበት። በሀገራዊ ጉዳይ ላይ በጣም አትኩሮት ሰጥቶ መወያየት አለበት። እስከዛው ግን ወጣቱ ነቅቶ ራሱን እስኪያደራጅ ድረስ ቀድመው በመደራጀትም በትግልም ውስጥ የቆዩ ሰዎች ቆመው መጠበቅ የለባቸውም። Lead ኡን ወስደው ምሪቱን ወስደው ይሄንን የተፋዘዘውን ወጣት በ social media ሲቧልትና ሲነታረክ የሚውለውን ወጣት ወደ ቀልቡ እንዲመለስ፣ በእንግሊዝ ፕሪሚየር ሊግ ጨዋታ ልቡ ቀልጦ አደባባይ ወጥቶ ከጨፈረም እንኳን በእግር ኳስ fun ነው። ኑሮ ተወዶበት ቤቱ ሲሄድ እራት ላይበላ ይችላል። ብዙ መሰረታዊ ስራ የሌለው ሊሆን ይችላል። ግን በጫትና በእንግሊዝ ፕሪሚየር ሊግ የደነዘዘ ወጣት ቁጥሩ ቀላል አይደለም እና ያንን ሁሉ ማንቃት የሚችለው ግን ይሄ ቀድሞ የመደራጀትን value የገባው፣ ተደራጅቶ የለውጥን ጣዕም ያየ elite፣ የፖለቲካም የሲቪክ ምህዳሩም ውስጥ ያሉ ልሂቃኖች መንገዱን ቢከፍቱት ለአሁኑ እንትኑን ያፋጥነዋል ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ ያሬድ፣ እንደ ወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። በጣም ጠቃሚ ነገሮች ነው ያነሳኸው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀሪ ጊዜ ይሁንልህ።
እግዚአብሔር ይስጥልኝ ሀብታሙ፣ እኔም አመሰግናለሁ።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።